ሰላም ሰላም ጓደኞቼ፣ ውድ የሀገሬ ልጆች፣ የኢትዮጵያ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ያው እኔም እንደናንተው ሀገር ወዳድ ህዝብ ወዳድ ነኝ። ግን ምን ያደርጋል፣ በሀገራችን መኖር አልቻልንም። በሀገራችን ተሰብስበን የመናገር መብት አጥተናል። ወያኔ መብታችን ገፎናል፣ ከሀገር አሰድዶናል፣ በዓለም ፊት አዋርዶናል፣ ሀገራችንን ሸጠዋል። ለ27 ዓመት ሙሉ ተዋርደናል። እውነቴን ነው የምለው። ስለዚህ እኛ ኢትዮጵያኖች ለነዚህ ላምበጣ ለቃሚዎች እጃችንን እንድንሰጥ ያደረገን ምንድን ነው? አለመስማማታችን ነው። አለመፋቀራችን ነው። እውነቴ ነው። ስለዚህ እኛ ብንፋቀር፣ እኛ አንድነት ብንፈጥር፣ እኛ አንድ ብንሆን ማለት እነዚህ አንበጣ ለቃሚዎችን፣ እነዚህ ረሀብተኞችን፣ እነዚህን እናሸንፋቸዋለን፣ እናጠፋቸዋለን። ስለዚህ እኛን በተለይ እኛ ኦሮሞና አማራ መለያየታችን ነው፣ ክፍተት ለጠላት መፍጠራችን ነው እኛን ያሰደደን። እውነቴን ነው። ሲጀመር እነዚህ ሰው አይደሉም። እድሜ ለወያኔ ዘርፎ ከኦሮሚያ ምድር አበላቸው፣ ሰው ሆኑ እንጂ ማለት እህል በልቶ የማያውቁ ናቸው። ወዝ እንኳን የላቸውም። ወዝ የላቸውም። እኔው ግንባሬ ሁሉ ደም ያበራል። ዋይ ኦሮሚያ ምድር ላይ ማለት በወተት ገላዬን ታጥቤ ነው ያደግኩት። ወተት ጠጥቼ አይደለም፣ ወተት ጠጥቼው ሳይሆን ኦሮሚያ ምድር ላይ ገላዬን በወተት ታጥቤ ነው ያደግኩት። ልዩነቱ ይሄ ነው። የኔ ቢጤ እንኳን ሲመጣ ፍርፋሪ አይሰጠውም። Maybe የአማራ ልጆች ታውቃላችሁ፣ ወይም የሌላ ብሔር ብሔረሰቦች ኦሮሚያ ላይ ታውቃላችሁ። የኔ ቢጤ ትርፍራፊ አይሰጠውም። የተጋገረ እንጀራ ነው የሚሰጠው። ስለዚህ እነዚህ ረሀብተኛ ምግብ በልተው የማያውቁ እነዚህ ልክስክስ ከነዚህ ጋር ኢትዮጵያዊ ተብዬ ራሱ መጠራቴ በአንድ በኩል እኔ ኢትዮጵያዊነቴን እወደዋለሁ። ኢትዮጵያዊነቴን በጣም ነው የምወደው። ኢትዮጵያዊነቴን ብወደው ግን ከነሱ ጋር ግን ከአንበጣ ለቃሚዎች ጋር ኢትዮጵያዊ ብዬ መባል ራሱ በጣም ነው የሚያሳፍረኝ። በጣም ነው ማፍረው። ከነዚህ ጋር ኢትዮጵያዊ መባሉ ራሱ ያሳፍራል፣ አሳፋሪ ነው። ከአማራ ክልልና ከኦሮሚያ ክልል ላይ ጠራርገን ልናስወጣቸው ይገባል። ይህ ምንም ድርድር የለውም። ይሄ ፖለቲካ አይደለም። ይሄ ጥላቻ አይደለም። ዘረኝነት ጉዳይ አይደለም። ድሮ ቀረ። እንደዚህ እንነጋገር እንግባባ ተባብለን ብዙ ለፈለፈን፣ ሚዲያ ላይ ስለ አንድነት ተናገረን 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 ተናገረን፣ ግን አልሆነም። በቃ ይሄ ያበቃለት ጨዋታ ነው። አሁን ደምነት አለ፣ ደም ፈሷል። እንደ ወንዝ ነው የኦሮሞ ሕዝብ ደም የፈሰሰው። ስለዚህ ታሁን እንጊያ ማለት የትግራይ ልጆች በኦሮሚያ ክልል ላይ እንደ ልብ የሚኖሩበት ጊዜ የሚያበቃ ይሆናል። ስለ አንድነት፣ ስለ ሰላም የሚሰበክበት ጊዜ ያበቃ ጊዜ ነው። አሁን time ኡ ማለት ጊዜው አጥፍቶ የመጥፋት ጊዜ ነው። በሰላማዊ መንገድ ድርድር፣ መነጋገር መነጋገር የሚባል ነገር የለም። አጥፍተን የምንጠፋበት ጊዜ ነው። ለእያንዳንዱ እኔ አዋጅ የማውጀው ወንጀለኛም ካስበላይ ወንጀለኛ ልባል ልጠየቅበት፣ እኔ ልጠየቅበት።
ጊዜው ለእያንዳንዱ የኦሮሞና የአማራ ልጅ ጥሪ ማስተላለፈው ምንድን ነው? ጊዜው አሁን አጥፍተን የምንጠፋበት ጊዜ ነው። በኦሮሚያ ምድር ላይ እነሱ እየፈነጩ ሀብት እያካፈቱ እኛን አሰዶን ከሀገር አስወጥቶን እነሱ የሚበሉበት እኛ የምንሰደድበት ጊዜ አይኖርም። እያንዳንዱ ቄሮ ልትነሳ ይገባል። አይን እያየ ጠላት ሲበላ ማየት የለብህም። ኦሮሚያ ምድር ላይ ተጠራርገው መውጣት መቻል አለባቸው። ሁሉም ቄሮ መነሳት መቻል አለበት። ለቄሮ የማስተላልፈው ጥሪ ምንድን ነው? ልትነሳ ይገባል። ይህ የድርድር ጊዜ አይደለም። ይህ ሰላማዊ ምናምን የሚባል ነገር የለም። ይሄ ያለፈለት ጊዜ ነው። ይሄ expired አድርጓል። ይሄ time አለቀ። አጥፍተን የምንጠፋበት ጊዜ ነው። በሁሉም ዲያስፖራም ካለ ማለት አጥፍተን የምንጠፋበት፣ እኛ ገለን የምንሞትበት መንገድ ነው ሊፈጠር የሚገባው። ድምፃችሁን ጮኸን ለ27 ዓመት ሙሉ ጮኸን፣ በአውሮፓ ጮኸን፣ ኢትዮጵያ ውስጥ ጮኸን የሚሰማን አካል የለም። እመኑኝ፣ የኦሮሞ ልጆች እመኑኝ፣ የሚሰማን አካል የለም። ለአሜሪካ ጮኸን፣ ለአውሮፓ ጮኸን፣ ለኢትዮጵያ መንግስት አለ ብለን ጮኸን የሚሰማን የለም። አጥፍተን እንትፋ፣ አጥፍተን እንትፋ። ኢትዮጵያ ውስጥ መጠፋፋት ብቻ ነው የሚያስፈልገው በአሁኑ ሰዓት። እኔ ማውጀው ሰላም የሚባል ነገር አይመጣም። መጠፋፋት ብቻ ነው የሚያስፈልገው። የኦሮሞና የአማራ ልጆች ልዩነታችሁን አንሱ። ልዩነትን አንሳ። እኔ ነው ማስተላልፈው። አለበዛ እነዚህ አንበጣ በሊታዎች ይጫወቱብናል። እውነቴን ነው የምላችሁ። ልዩነትን አንሳ። ኦሮሞ ለአማራ ወንድም ነው። በመሬት አትገፋፉ።
ሌላው የሚሻለው ምርጫችን ይሄ ነው ብዬ አሰብኩ። ልክ አይደለሁም?
ቪዲዮ ላይ ያለ
Hello። እኔ የጋበዝኩህ እንድታሾፍ አይደለም የጋበዝኩህ። አንዳንድ ስነ ምግባር የሌላችሁ ሰዎች አላችሁ ማለት ነው። ስለዚህ ኢትዮጵያ ውስጥ የማውጀው ምንድነው? ጦርነት ነው የማውጀው። ጊዜ ጦርነት ነው። በማንኛውም መንገድ እኔ መጥፋትና መሞት ባለብኝ መንገድ ለመሞት ዝግጁ ነኝ። እኔ ከሀገሬ ተሰድጄ እነሱ ኢትዮጵያ ውስጥ እየቦረቁ ሲፈልጉ አውሮፓ ሲፈልጉ አሜሪካ ሲፈልጉ የፈለጉበት አገር ላይ የለም። ያበቃል፣ ያበቃል። ሁላችንም 9 ወር ነው የተወለድነው። ሁላችንም 9 ወር ነው የተወለድነው። ሁላችንም። የኦሮሞ ሕዝብ ደም ለ27 ዓመት ሙሉ ሲፈስ፣ ለ27 ዓመት ሲፈስ ተው ብሎ ያለ ሰው የለም። ተው ብሎ ያለ የትግራይ ተወላጅ የለም። እንደውም አሸባሪዎች ናቸው፣ ደማቸው ይፍሰስ ይሙቱ ነው የተባለው። እስቲ ትግሬ ወንድማችን እስቲ ገብቷል። ትግሬ ወንድማችን አስተያየት ሊሰጠን ነው። እስቲ ምን አስተያየት አለ? ምን ይዘህ መጥተህ ነው? ትግሬ ሲነካ አይመችም።
ገና ሳልጀምር ትግሬ ወንድማችን ትላለህ አይደለ? አይደል መስፍን?
ማለት ትግሬ ሲነካ ያምሃል።
ምንድን ነው አንተ? ቆይ ቆይ፣ አሁን ይኸውልህ ምንድን ነው ዓላማህ አንተ?
ምንድነው አላማ? አላማዬማ የታወቀ ነው። ለነፃነት ነው የምጮኸው።
ምንድን ነው? እ?
ለነፃነት ስለ መብት ነው የምጮኸው። እዛ ጋር ስለ
ስለ ነፃነት ስለ መብት ለመጮህ እኮ ታዲያ መጀመሪያ ሰላምን መስበክ አለብህ፣ አንድነትን መስበክ አለብህ። ዝም ብለህ ግደለው፣ ቁረጠው፣ ፍረጠው እዚህ ቁጭ ተብሎ ሁላችሁም እዚህ ቁጭ ብላችሁ ገና ከአገባቤ ትግሬ ብለህ መጀመርህ ራሱ ዘረኝነትህን ነው የሚያሳውቀው። ትግሬ ልሁን ምን ልሁን አንተ የምታውቀው አስላን እኔ ምን እንደሆነ ታውቃለህ?
በደንብ አድርገህ ትግሬ ነህ።
ትግሬም ምንም ተሰብስቦ ለምን የፈለጉትን አያደርጉህም?
በደንብ አድርገህ ትግሬ ነህ። በደንብ አድርገህ ትግሬ ነህ።
እኔ አይመለከተኝም።
ትግሬ ነህ። በደንብ አድርገህ።
እሺ ትግሬ ነኝ እንበል እና ምን ይፈጠር?
በቃ አንተ ጥላቻ አለህ ለኦሮሞና ለአማራ ለሰፊው ጥላቻ አለ።
ምን ላይ ነው ጥላቻ?
ይሄ ነው እውነቱ።
እኔ ነኝ ጥላቻ አለኝ። Okay ጥላቻዬን እኔ ፌስቡክ ላይ እኔ page ላይ ገብቶ ማየት ይቻላል። እኔ ስለ ፖለቲካ ሳወራ እንደናንተ ስለፈልፍ አይተኝ ታውቃለህ?
Okay አንተ የምትናገረው
ከእውቀት ምድረ እናንተ እንዳለ ተሰብስባችሁ ብትጨመቁ ራሱ የኢትዮጵያ ሕዝብ እኔ እንጃ እኔ ማን እንደሚሰማችሁ ራሱ አንተ ራስህን ታውቀዋለህ። ከእውቀት ነፃ ነጭ ወረቀት ማለት እናንተ ናችሁ እኮ። ምድረ አክቲቪስት ነኝ ምን ነኝ የምትለው።
እኮ ለዚህ እኮ ነው አክቲቪስቶችን ስትቃወማለህ። አክቲቪስቶች እኮ እየተቃወሙ ያሉት እኮ
ለምን እንደምቃወም ታውቃለህ? መጀመሪያ ስማኛ። ለምንድን ነው የምቃወመው? እኔ ትግሬን ወይ ኦሮሞን ወይ ምናምን ወግኜ አይደለም። ነገር ግን እዛ ዱቅ ብላችሁ ያልሆነ ተረት ተረት የምታወሩት ምንድን ነው? አንድ እኔ ነገርኩ እኮ አይደለም ጥይት ውስጥ ልትገቡ እያንዳንድሽ ማለት ነው። ሮኬት ራሱ ከሱቅ ተገዝቶ አጠገብ ቢፈነዳ እግር ጆሮን እየነካ እንደምትሮጥ እያንዳንድሽ የታወቀ ነው እኮ። እዛ ዱቅ ብለህ ግን ትለፈልፋለህ ዝም ብለህ። አንተን የሚቃወም እናንተን የሚቃወም በቃ ትግሬ ነው፣ እናንተን የሚቃወም ወያኔ ነው። እናንተን ምን አገባኝ ስለሱ እኔ። አንድ ኢትዮጵያዊ ንጹህ ኢትዮጵያዊነትህን ይዘህ ቁጭ ማለት መጫወት ከፈለክ በ live ገብተህ ሌላ ወሬ መጫወት። እዛ ያለው ችግር አይበቃንም? እስኪ ንገረኝ መስፍን፣ እንደው እውነት እናውራ። ኢትዮጵያ ውስጥ ያለው ችግር አይበቃንም? የመንግስት ጭቆና
ትክክል ነው። ይኸውልህ ይሄን እኮ ችግር ያመጡት ያንተ ዘመዶች ናቸው ይሄን ችግር የፈጠሩት እንጂ እኔ አይደለሁም እኮ። እኔ ያመጣሁት የፈጠርኩት ችግር አይደለም። ያንተ ዘመዶች የፈጠሩት ችግር ነው። ይሄ ነው ልዩ እውነቱ።
እሺ ንገረኝ፣ ሀሳብ አለህ? Okay አሁን ዛሬ የገባህበት ዓላማ ግደሉ ፍለጡ ለማለት ነው ወላ አንድነት ለመስበክ ነው? እስኪ ስለ አንድነት እስኪ ለፍልፉ፣ እስኪ ስለ አንድነት እስኪ በቃ ስለ ህዝብ እስኪ ስበኩ። ግደለው ፍለጠው። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ አይሬ ኦሮሞ ተባኩን፣ እኔ ምን አገባኝ? እኔ ማንም ሰው እኮ ብሔር ይዞ ሊወለድ አይደለም እኮ እዚህ ምድር ላይ። አንተ ስትወለድ ከየትኛው ብሔር ነው ተመርጠህ አይደለም፣ መርጠህ ራስህን አይደለም የተወለድከው። ግድ በቃ መወለድ ስላለብህ ተወለድክ። ከየትኛውም ብሔር ይሁን wherever እኔ ምንም አይመለከተኝም። ኢትዮጵያዊነት የሚለውን ግን ያዙት፣ ነጥብ አድርጉበት ነው የኔ ጥያቄ።
ይኸውልህ ምን አለ መሰለህ እዚህ ጋር ስለ አንድነት ለመስበክ ብዙ አመት ሰበክን። ስለ አንድነት አንድነት ሰብከን ውጤት አላመጣም። ውጤቱ ምንድን ነው?
ማን የሰበከው? ማን የሰበከው?
አድምጠኝ፣ አድምጠኝ።
ማን የሰበከው?
ሁላችንም
እንዲገባኝ ንገረኛ። ታዲያ ማን ነው ሰባኪው ነው እኮ ጥያቄ። አክቲቪስቶቹን ነው የምትለው?
የአማራ ልጆችና የአማራ ህዝብና የኦሮሞ ህዝብ ስለ ፍቅር ሲሰብክ የትግሬ ልጅ ግን ስለ ጥላቻ ነው የሚያስተላልፈው። ስለዚህ እኛ እዛ ጋር በሚሞቱት ወንድሞቻችን እህቶቻችን የትግራይ ልጆች ይደሰታሉ፣ ይስቃሉ፣ ይጨፍራሉ። እንዴት ብለን ነው አንድ መሆን የምንችለው?
አሁን አንተ እንደው ተሰምቶ ነው የኢትዮጵያ ህዝብ ደም የኢትዮጵያ ህዝብ ለቅሶ ተሰምቶ ነው አንተ live የምትገባው?
ምክንያቱም እኔ የተፈጠርኩበት ማህበረሰብ ስለሆነ፣ ምሳሌ ትግራይ ህዝብ ቢጨፈጨፍ ምንም አይመስለኝም። ግን የኦሮሞ ማህበረሰብ ሲጨፈጨፍ
ለምን ደደብነሃ ደደብነሃ ደደብነሃ። የኦሮሞ ህዝብ ቢጨፈጨፍ ምንም አይለኝም። የዚህ ብሔር እንዲህ ብለኝ እኔ ግድ አይለኝም ማለት አትችልም። ሙሉ እኔ ግን የሚመለከተኝ ሙሉ ኢትዮጵያ ህዝብ ይመለከተኛል። ብሔር ከብሔር የምታማርጥ ከሆነ አንተ ደደብ ወይም እንደሌሎቹ ደነዝ ነህ ማለት ነው። እንደሌሎቹ አክቲቪስት ነን ብለው እንደሚለፈልፉ በብሔርማ መወከል የለብህም የኢትዮጵያን ህዝብ።
አድምጠኛ፣ መጀመሪያ አድምጠኝ፣ እንደማመጥ። እኔ ወጣሁት እኔ
Okay፣ አላዳምጥህም።
አድምጠኝ፣ ይኸውልህ እኔ መጀመሪያ ልንገርህ፣ እኔ የወጣሁት መጀመሪያ ቤተሰቦቼ የኦሮሞ ቤተሰቦች ናቸው። ከዛስ ዘር የሚባል ነገር አለ። የእናት ወንድም፣ የእህት ወንድም፣ ዘር የሚባል ነገር አለ። ከዘር ደግሞ ማህበረሰብ የሚባል አለ፣ አካባቢ አለ። እኔ ወጣሁ፣ አድምጠኝ።
እሺ። Okay፣ እየሰማሁ ነው።
የመጣሁበት background ኤ ኦሮሞ ነው። መጀመሪያ እዚህ ጋር የኔ ማህበረሰብ ሲከበርልኝ፣ የኔ ማህበረሰብ ሲከበርልኝ፣ የኔ የኦሮሞ ማህበረሰብ የመኖር ዋስትናው ሲረጋገጥ፣ ከዛም በኋላ እኔ ስለሌላው ማሰብ እጀምራለሁ። መጀመሪያ የሚጀምረው ከቤት ነው። አንድ ነገር ልንገርህ፣ ያንተ ቤትና የጎረቤት ቤት ቢቃጠል መጀመሪያ የምታጠፋው የማንን ቤት ነው? የራስን ቤት ነው የምታጠፋው። ከዛስ የራስን ቤት ካጠፋ በኋላ ነው ሄደ የጎረቤት የምታጠፋው። ስለዚህ
መነሻው ከየት ነው ግን? መነሻው ከየት ነው? እሳቱ ከመነሻው ነው እንጂ የምታጠፋው። ይሄ መነሻውን አውቀህ ነው አንተን ቤት ጋር እንዳይጠጋ እሳቱ። ከጎረቤት ከሆነ ጎረቤት ጋር ማጥፋት ነው የምትጀምረው። ለምን የአንተ ቤት እንዳይነካ። አይ ከአንተ ቤት ከሆነ ደግሞ ግድ ከአንተ ቤት እንትን ትላለህ። አሁን የአንተ አመለካከት ምን እንደሆነ ታውቃለህ? እኔ ኦሮሞ ከኦሮሞ ቤተሰብ ወይም ደግሞ ከትግሬ ወይም ደግሞ ከአማራ ነው እና የተፈጠርኩት ወግኜ መጀመሪያ ነፃነቴን እንትን ማለት የምፈልገው ከብሔሬ ነው ከዘሬ ነው ነው የምትለው። ዘር እኔ እስከማውቀው ድረስ ለእህል ነው እንጂ ለሰው አይሰራም። ንጹህ ኢትዮጵያዊነት ግን ይሰራል፣ አንድነት ይሰራል። ከዛ ውጪ እኔ ኦሮሞ ነኝ ያዙ ይልቀቁኝ ብትል፣ እኔ አማራ ነኝ ያዙ ይልቀቁኝ ብትል like የሚዲያ ጦርነት እንደዚሁ ነው። ከወሬ ባለፈ ምንም የምታደርጉት ነገር ልብ ካለህ እያንዳንድ የምትለፈልፈው እንዳለ ሂድና ልጅ ነገርኩ እኮ ልጅና ሚስትህን ይዘህ ሄደህ እዛ ኢትዮጵያ እንደዚህ በምላስ እንደምታወራው እንዳይመስልህ።
ነገርኩ። ኢትዮጵያ አይደለም እኮ ወያኔዎች እኮ አጠገባችንም አሉ፣ እዚህም አሉ እኮ የምንኖርበት ሀገር ላይም አሉ።
የኢትዮጵያ life ማለት ነው። በምላስ እንደሚወራው
መጠፋፋት ከምትኖርበት ሀገር ላይ ትጀምራለህ። በቅርብ ይጀምራል መጠፋፋት። ኢትዮጵያ ገና መሄድ አያስፈልግም። እዚህም አሉ እኮ፣ እዚህም ቢሆን ያሉትን አጥፍተህ ትጠፋለህ።
ልዩነት አለዋ፣ ልዩነት አለዋ። እዚህ በስደትና ኢትዮጵያ ያለው ልዩነት አለው። እዛ በጥይት ነው፣ እዚህ እናንተ ጋር ግን በበርገር እና በተለያዩ ምግቦች ነው የምትደባደቡት። ልዩነት አለ። ይሄንን ልዩነት ለይተህ ለማወቅ ሞክር። ኢትዮጵያ ነው እሳት ያለው አይደለ? ሂዱ እስኪ፣ ሂዱ እስኪ ከምትለፈልፉ። Okay እኔ አክቲቪስት ነኝ፣ እኔ ስለ ፖለቲካ አውቃለሁ። እንዴ አንዳንዴ እኮ እንዴ ከእውቀት ነፃ የሆነውም እኮ ዘው ብሎ ገብቶ ይሳደባል። እንዲህ ነው ብሔሬ ብሎ ይናቆራል። እና ታዲያ ያኔ ምን ይሄ ምን ይሉታል?
ነገርኩ። ስለ ኦሮሞ ስለ አማራ ማህበረሰብ እታገላለሁ።
እያየ ነው በሚዲያ ይመስለኛል።
ለምን? ኦሮሞና አማራ ማህበረሰብ የተጨቆኑ ህዝቦች ናቸው። የተጨቆኑ ህዝቦች
እባክህ የተጨቆነ ያልተጨቆነ አትበለኝ። የኢትዮጵያ ህዝብ እንዳለን የተጨቆነው ልንገርህ። አሁን በቃ ትክክለኛውን ነገር message ማስተላለፍ ካለብህ ሙሉ ኢትዮጵያ በሚለው እንግባባ፣ አንደንቁር። ይሄ ዘር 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 አትበሉ። ሂዱና ዘራችሁን እዛ እትብታችሁ የተቀበረበት ሄዳችሁ መፈለግ ትችላላችሁ። እሱ አይደለም ሌላ ዛፉ የሆነ ነገር ካደገበት ማለት ነው እትብታችሁ የተቀበረበት። ከዛ ውጭ ግን ኢትዮጵያን እስኪ ስበኩ።
ጨቋኝ ገዳይ
አንተ ምን ሆነ ነው አውቀህ ካልሆነ በስተቀር መስፍን እውነቱን ልንገር እ?
ትግሬ ነው እየገደለ ነው ያለው።
ማን?
ትግሬ ነው እየገደለ ነው ያለው።
ትግሬ ትርጉሙ ምንድን ነው?
ትግሬ ትግሬ ትርጉሙ ማለት እንደዚህ ማለት
ብሔር ነው አይደለ? መጨረሻው ብሔር ነው። ኦሮሞ ምንድን ነው ብትለኝ ብሔር ነው። አማራ ብትለኝ ብሔር ነው። እኔ እናንተ ጭንቅላታችሁ ማሰብ ካላቆመ በስተቀር ከገዢው መንግስት ጋር ከሆነ ጥላችሁ ከገዢው መንግስት ጋር ይሄ ጭቁን ህዝብ በፊት እንዴት ነበር የምንኖረው? ተሳስበን በብሔር ሳንከፋፈል። አሁን እኮ ነው ምድረ መሀይም ምድረ ደነዝ ተፈጠረ መሰለኝ አላውቅም። በብሔር በዘር የሚያምን ህዝብ ተፈጠረ። ምን ማለት ነው እንዴ? Okay ሚዲያ ላይ መውጣትም ካለብን መስፈን እኔ እውነቱን ልንገርህ የሚያጋጭ ነገር ወይ የሆነ ነገር ምናምን አንስበክ። በቃ በቃ ይብቃ። ምንድን ነው ብሔር ከብሔር ታጋጫላችሁ፣ ሃይማኖት ከሃይማኖት።
ስለ አንድነት አይደለም፣ ስለ አንድነት ሳይሆን ስለ መጠፋፋት ነው።
አሁን ይኸውልህ
ጥሪ ማስተላለፈው ስለ መጠፋፋት ነው። አንተም ባለህበት ያገኘ ሁሉ ቢደፋ ደስ ይለኛል። አንተ ባለህበት ራሱ ያገኘ ኦሮሞ ወይ አማራ ልጅ ቢደፋልኝ ደስ ይለኛል። ምክንያቱም እዚህ ጋር የኦሮሞና የአማራው ደም ምንም ቦታ ስለማይገባ አንተን እንኳን እዛ ያለህበት ሀገር ላይ የሚደፋልኝ የኦሮሞ ልጅ ወይ የአማራ ልጅ ባገኝ ደስ ይለኛል። ሩቅ ሳንሄድ እየገባ ነው ከተሰማ ማለት አንተን እዛ የምትኖርበት አንተን ራሱ እዛ አረብ ሀገር ላይ የሚደፋልኝ ሰው ባገኝ ደስ ይለኛል። ካንተ የሆነ ካንተ ራሱ ይጀምራል ካንተ። ምክንያቱም ምንድን ነው እዚህ ጋር አንተ
ምን
ምን የት ሄዳለህ? እኔ ሳወራ መርካቶ ነበርክ እንዴ?
ምንድን ነው ካንተ? ምኑ ነው? ኔትወርክ ይዞኝ ነው አንቆህ ነበር። ምንድን ነው እዛ ያለሁበት ሀገር ምን ሆነ?
ይኸውልህ ትግል ከምን እንደሚጀምር ልንገር። አንተ የኦሮሞና የአማራ ደም ከቦታ ስላልቆጠርከው አንተን ራሱ እዛ ያለህበት ቤሩት ላይ የሚደፋ
እባክህ ከቦታ ስላልቆጠርከው ምናምን ብለህ እንዲህ
ይሄ ነው እውነቱ።
ሆነ እንዲህ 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 አልችልበትም። ትግሬ፣ ኦሮሞ፣ አማራ፣ ትግሬ ምናምን የሚለው እኔ ውስጥ አይገባኝም አያገባኝም እያልኩ ነው። እኔ ደንቆሮ ደንቆሮ አልጫወትም ነው ያልኩ። ገባ? አታቀሳስር እዚህ እዛ እያልክ። እኔ ሙሉ ኢትዮጵያ የኢትዮጵያ ደም ግድ ይለኛል ነው ያልኩ እንጂ ይሄ እናንተ እንደምትሉት እዚህ ዘር ፍለጋ ሂድና በየማሳው መፈለግ ትችላላችሁ፣ አይመለከተኝም። ሙሉ የኢትዮጵያ ሕዝብ ግን ሕዝቤ ነው ብዬ ስለማስበው ይሄንን ነገር ነው የምነግርህ። እኔ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው አልልህም። ገዢው መንግስት እስከሆነ የሚጨቁነው ገዢው መንግስት። ከዛ ውጭ ግን ወዴት እንሄዳለን? በብሔር እንዲህ እየተናቆርን፣ በሃይማኖት እየተናቆርን፣ እንዴ ሶስት ሶስት ነገሮች እኮ ነው ደግሞ የሚያስቀው ነገር። በሃይማኖት ስትገባ ሙስሊም፣ ኦርቶዶክስ፣ ጴንጤ የሚናቆረው በሚዲያ ፌስቡክ ላይ። በዚህ ደግሞ አክቲቪስት ነን ብለው የሚሳደቡት ምን የሚሉት በሚዲያ ወጥተው ኦሮሞ፣ ትግሬ፣ አማራ ሶስት ሶስት ነገሮች። ምንድን ነው ይሄ ክፍፍልን ለምን እንደግፋለን? ለምን ይሆናል ይሄ እንዴ? ፍቅርን ለምን አንሰብክም? አሁን አንተ ገና ከመነሻ ያልከው ነገር አለ። ግደል ግደል፣ በቃ ግደል። ምንድን ነው?
ምክንያቱም ነገርኩህ እኮ የመኖር ዋስትና የለንም። የመኖር እኔ ለምሳሌ ልንገርህ፣ ልምጣልህ፣ እኔ ለምሳሌ ልምጣልህ፣ አድምጠኝ አድምጠኝ። 13 ዓመት ሙሉ በውጭ ዓለም ቆይቻለሁ። ትግሬ ግን ማለት በየጊዜው ይመላለሳል ኢትዮጵያ። እኔስ የተፈጠርኩባት ሀገር አይደለች እንዴ? እሱ ብቻ ለምንድን ነው የሚገባው? ስለዚህ እዚህ ጋር አጠገብ ካለው ጀምረ ነው አጥፍተህ የምትጠፋው። እየሰማኝ ነው። እኔም ኢትዮጵያዊ ነኝ። እኔ ተገፍቼ
ኧረ አትደውሉ፣ በእናታችሁ አትደውሉ።
እዚህ ጋር አጠገብ ያለውን ነው የምትጀምረው። ያማል እንዴ? ከአንተም ይጀምራል። ከአንተም ከወያኔ ደጋፊ ከአንተም እጀምራለሁ። ብችል ማለት እድሉም ቢገኝ ማለት ከአንተም ይጀምራል። የአንተ ዘመዶች ናቸው ያስቸገሩት። ሌላው ደቡቡ ሰላማዊ ነው። አማራው ፍቅር ነው። ሁሉም የኢትዮጵያ ሕዝብ ፍቅር ነው። ያስቸገረን ትግሬው ነው። ይሄ ነው እውነቱ። ይሄ ነው እውነቱ። የአማራ ህዝብ ለኦሮሞ ህዝብ ጠላት አይደለም። የኛ ጠላት እያስቸገረን እየገደለን ያለው አጋዚ ነው። ከትግራይ ክልል ተነስቶ ከመቀሌ መጥቶ ነው ኦሮሚያ ላይ እየጨፈጨፈ እየገደለ ያለው። ከመቀሌ ተነስቶ ነው ወልዲያ ላይ ሄዶ የጨፈጨፈው። ከመቀሌ ተነስቶ ነው ጎንደር ላይ ሄዶ የጨፈጨፈው። ስለዚህ እኛ ዝም የምንልበት ጊዜ የምንታገስበት ጊዜ አይደለም። ይህ time የምንጠፋፋበት ጊዜ ነው። የምንጠፋፋበት የመጨረሻ የምንጠፋፋበት time ነው። ይሄ time ነው። ወያኖች ጥፉ፣ አሁንም ያጥፋችሁ ከዚህ ምድር ላይ። እናንተ መጥፋት መቻል አለባችሁ። እናንተ መኖር መቻል የለባችሁ። እናንተ ጥፉ፣ ሌላው የኢትዮጵያ ህዝብ ይኑር፣ የኢትዮጵያ ህዝብ ይኑር፣ ሌላው generation ይኑር፣ ደቡብ ህዝብ ይኑር፣ ጉራጌ ይኑር፣ ስልጤው ይኑር፣ ከምባታው ሀዲያው ይኑር። እናንተ ጥፉ፣ እናንተ ጥፉ፣ ሌላው ይኑር። ሰላም ወንድማችን።
ሰላም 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 ነው።
ሰላም ነው። እስቲ ያለህን አስተያየት መወያየት ትችላለህ።
Okay፣ እንደዚህ አይነት ርዕስ ይዘህ መምጣት አሪፍ ሁኔታ ነው። አዎ፣ አንዳንድ አሁን የሚከፈቱ ክፍተቶች አሉ። ግፋቢል ልዩነቶችን የሚሰብኩ ሰዎች አሉ። ግን እነዚህ ልዩነቶች የሚመጡት እታች ምንም እውቅና ከሌላቸው ማህበረሰቦች ወይ ደግሞ እውቅና ከሌላቸው ግለሰቦች የሚመጣ ነው እንጂ ለምሳሌ አብዛኞቹ አሁን ምንድን ነው የሚያወሩት? ልዩነትን ነው። ኦሮሞና አማራ በጣም በጥሩ አቅጣጫ ላይ እየመጡ ያለበት ወቅት ላይ ነው ያለው። በጣም ብዙ መሻሻል ያሳየበት ጊዜ ላይ ነው ያለው። ነገር ግን አሁን አንዳንድ ሰዎች ምን ይላሉ? ልዩነትን እያመጡ ደና የመጣውን ነገር ለማደፍረስ ይሞክራሉ። እኛ በአሁን ሰዓት ትግላችን ከወያኔ እንጂ ከዘር አይደለም።
Okay።
እና አብዛኞቻችሁ ሰዎች ፌስቡክ ላይ እንኳን ደህና ነገር እንኳን መስራት ከፈለጋችሁ ምን ማድረግ ያላችሁ? የዘር ጥላቻ ሳይሆን እኛ መጥላትም ሆነ መውቀስ ያለብን ስርዓቱን ነው። አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው የምንባባልበት ጊዜ ላይ አይደለንም በአሁን ሰዓት ያለንበት ጊዜ። ስለዚህ እባካችሁ ዝም ብላችሁ ወደ ነፈሰው ብቻ አትሂዱ፣ ዥዋዥዌ አትሁኑ። አከሌ ተነስቶ ወደዛ ሲላችሁ ከኦሮሞ ጋር መጣላት፣ አከሌ እንዲህ ብሏችሁ ሲነሳ ከአማራ ጋር መጣላት፣ ይሄኛው ነገር ለወያኔ በቂ ጊዜ እንዲሰጠው ክፍተት እየከፈትንለት ነው ያለ ነው። እና በአንድነት ከታገልን የማይጣል የለም። ግን ተነጣጥለን ግን የምናደርገው ነገር ግን ይሄው ቀን በቀን እንዲህ ያስፈጀናል። እና ይሄን ያህል ጊዜ ስለሰጠኝ አመሰግናለሁ። ሌሎች ደግሞ ቦታ መልቀቅ እፈልጋለሁ። አመሰግናለሁ።
Okay፣ እሺ፣ አመሰግናለሁ። ሌላ ሰው እጋብዛለሁ። ስለዚህ እኛ ምንድነው አንድነት ልንፈጥር ይገባል። አንድነት ጉልበት ነው በማንኛውም ዙሪያ። እኔ ለማንኛውም አማራና ኦሮሞ ልጅ በጣም በፍቅር እምለምናችሁ፣ በጣም በፍቅር በትህትና እምለምናችሁ፣ አማራና ኦሮሞ ልጆች አትሰዳደቡ። እኛ አንድ ነን። ጠላታችን የገፋነን፣ ጠላታችን የወንድሞቻችን ገዳይ፣ ዘሮቻችን የጨፈጨፉብን እነሱ ላይ ብቻ ነው ትኩረት ማድረግ መቻል ያለብን። ስለዚህ please please እባካችሁ የአማራና የኦሮሞ ልጆች አትሰዳደቡ። እነዚህን አንበጣ በሊታ ማጥፋት መቻል አለብን። እንደመስሳቸዋለን፣ እናጠፋቸዋለን። ከምድር ሁሉ ነው የምንደመስሳቸው ማለት። ስለዚህ እኛ ነን እንደውም እንደዚህ ጊዜ ሰጠናቸው። እኛ ነን እንደዚህ እንዲዘንጡብን እንዲጸዳዱብን እድሉ ላይ ሰጠናቸው ማለት። ስለዚህ እኛ እድል ልንሰጣቸው አይገባም። Europe ም አሜሪካም የትም ቢኖሩ ማለት። ስለዚህ እኛ የዚህን ያህል እንደዚህ ቦታ ልንሰጣቸው አይገባም። እውነቴን ነው። ሁላችንም ልንነሳ ይገባል። የነፃነት ዋጋ ከፍተኛ ነው። ነፃነት በነፃ አይመጣም። ነፃነት እቤት ተኝተህ አይመጣም። ልትታገል ይገባል። ልትዋደቅ ይገባል። መዋደቅ ይፈልጋል። ነፃነት በነፃ አይመጣም።
እሺ መስፍኔ እንዴት ነህ?
ሰላም እህታችን፣ ሰላም ነሽ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነኝ። ቀጥይ ወደ ሀሳብሽ።
እሺ እኔ ምልክ አማራ፣ ኦሮሞ፣ ትግሬ ሁላችንም አንድ ነን እዚህ ጋር ማለት ነው። የዘር ክፍፍል ማለት ነው። ምንም ተዋልዷል ሰው ብዙ ነገር ሆኗል እና አንተ በየጊዜው አማራና ትግሬን አማራና ኦሮሞን እያነሳክ ነው እንትን የምትለው እና ይህን ያህል ትግሬ ኢትዮጵያዊ አይደለም እንዴ?
አይደለም። ትግሬ ኢትዮጵያዊ አይደለም።
ይሄ የወረደ አስተሳሰብ ነው። እኔ ትግሬ ሆኜ አይደለም፣ ትግሬ ኢትዮጵያዊ ነው። እንገርክ ሌላው ባጠፋው ሙሉ ትግሬ ነው እየተወቀሰ ያለው። ለምን ይሄ ይሆናል? እና ደግሞ ሚዲያ ላይ ዝም እናንተ ማለት ደግሞ ሚዲያ ላይ እንደዚህ የምትቀርቡ ከእውቀት የጸዳችሁ ስለ እውነት ነው፣ ከእውቀት ስለምንም አንተ ለምን መጫወት ያለብህን ነገር ዝም ብለህ አትጫወትም? ስለ ፖለቲካ አንተ ምንም የምታውቀው ነገር የለም መስፍን። አንድ ነገር ልንገርህ፣ ምንም ነገር ማለት ነው። ብታውቅ ኖሮ ሁሉንም በአንድነት ማለት ነው። ወያኔ በድሎ ከሆነ ስለ ትግሬ አይደለም ማውራት ያለብህ። አንበጣ በሊታ ምን በሊታ ምናምን ነገር ምንድን ነው እንደዚህ? ይህ ሀገር ወዳድነት አይደለም። ምንድን ነው ዘር መከፋፈል? ኧረ በጣም ይደብራል። በጣም ኢትዮጵያን አንድም ለማድረግ ኢትዮጵያን ለማቆም እኮ አንድነት እንጂ አማራ፣ ትግሬ፣ ኦሮሞ ደግሞ ሶስት ብሔር ነው እንደ ያለው። በጣም ያስጠላል። በጣም በጣም በተለይ ይሄ አማራና ኦሮሞ እያልክ የምታወራው ነገር ያስጠላል፣ ያስጠላል፣ በጣም ያስጠላል። እሺ ትግሬም ኢትዮጵያ፣ ሁሉም ኢትዮጵያዊ ነው። ሁላችንም በአንድነት ተነስተን ገዳይን መንፈስን ማለት ነው መዋጋት እንጂ ዝም ብሎ ሚዲያ live WiFi ስለተገኘ ዝም ብለን መቦትረፍ የለብንም። ማወቅ ያለብን ነገር ነው አውቀን መረዳት ያለብን። ገብቶካል? እና ትግሬ ኢትዮጵያዊ ነው ልልክ ነው ባጭሩ። ትግሬ ኢትዮጵያ ነው ደግሞ ማለት ነው። ሁሉም ተዋልደዋል። ሁሉም አንድ ነገር ልንገርክ፣ እዚህ ጋር ትግሬ ማን ነው አማራ፣ ኦሮሞ እያላችሁ የምታወሩት እናንተ ሰውን ለመበጥበጥ ሰውን ለመከፋፈል እንጂ ምንም ሀሳብ ኖሯችሁ አይደለም። እናንተ ውስጣችሁ ቢመረመር የትኛው ብሔር እንደሆናችሁ ይታወቃል። ግን ህዝብን ለማባላት ህዝብን እንዴ እዛ የሚፈሰው ደም አያሳዝናችሁ? የወንድምክ ደም አያሳዝንም? እዚህ live ላይ ገብተህ ዝም ብለህ አማራ ኦሮሞ የምትለው እናንተ ጥሩ አየር እየተነፈሳችሁ ተሽከርካሪ ወንበር ላይ እየተቀመጣችሁ በየሰዓቱና በየደቂቃው live ላይ እየወጣችሁ አይደብራችሁም? ትግሬ እንዲህ ነው እንደዚህ ነው እንደዚህ ነው ስትሉ እስቲ ለአንድነት ቆሙ። አመሰግናለሁ።
እሺ እኔም አመሰግናለሁ። ሌላ ሰው ጋብዛለሁ። የወንድሞች ደም አያሳዝንም ወይ ነው ያለችኝ። እኔ የነሱ የኦሮሞን ህዝብ ደም አላፈሰስኩኝ። እኔ የኦሮሞን ህዝብ ደም ያፈሰሰው ማን ነው? ትግሬ ነው። እኔ ትግሬ ዘር የለብኝም። የትግሬ ዘር በጋብቻ ሁሉ የለብኝም። እስከ ሰባት ቤት ዘሬ ሁሉ ቢመረመር ዘሬ ቢጣራ ትግሬ ዘር የለብኝም። እኔ አልገደልኩም። እኔ ትግሬ ዘር የለብኝም። ስለዚህ እኔ አልገደልኩም። አያሳዝንም ወይ ብለሽ የምትይኝ ማን ነው? አጋዚ ነው ጨፍጫፊ ገዳይ ከመቀሌ መጥቶ። ስለዚህ አያሳዝንም ብለሽ የምትይው ምን ብሎ ነው የሚያሳዝነኝ? በእርግጥ ያሳዝነኛል፣ ከማሳዘንም ይሰማኛል። ወንድሞቼ እዚህ ጋር ሲጨፈጨፉ ሲገደሉ። ግን አንቺ ራስሽ እኔ ትግሬ አይደለሁም አልሽ እንጂ አንቺ ትግሬ ባትሆኚ እንደዚህ አይነት feeling አይሰማሽም። ስለዚህ ሌላ ሰዎች እጋብዛለሁ። ስለዚህ የሆነ እንደዚህ ተራ ተራ ነገሮች ታወሪያለሽ ብዬ አይደለም የጋበዝኩሽ። ገብቶሻል? ትግሬም ኢትዮጵያዊ ነው። ኢትዮጵያ አይደለም ትግሬ እንዴት ብሎ ኢትዮጵያዊ ነው? ኢትዮጵያዊ ቢሆን ኖሮ አገር ሸጦ ለሱዳን አይሰጥም። ኢትዮጵያዊ እንዴት ብሎ ነው አገር የሚሸጠው? በኢትዮጵያ ታሪክ ውስጥ የትኛው ኦሮሞ ህዝብ ነው ሀገር የሸጠው? የትኛው አማራ ህዝብ ነው አገር የሸጠው? እውነት ለመነጋገር እንዴ ኢትዮጵያዊ ነው ብሎ ማለት ትንሽ አታፍሩም እንዴ? ትግሬ ኢትዮጵያዊ ነው ብላችሁ ስትሉ ሀገር የሸጠ፣ ሀገር ያስገነጠለ፣ ታሪክን ያጠፋ፣ ትውልድን የሸጠ፣ በባርነት ደቡብ አፍሪካ የሸጠ፣ ሴቶቹን አረብ ሀገር የሸጠ፣ ወንዶቹን ደቡብ አፍሪካ ያሳረደ ያዋረደን መንግስት ነው። የትኛው የአማራ ነገስታቶች ናቸው እንደዚህ ታሪክ ያበላሹት? የትኛው የኦሮሞ ነገስታት ነው የኦሮሞ ነገስታት ኢትዮጵያን እንደዚህ በአደባባይ በዓለም ፊት ያዋረደ? የትግሬ ስርዓት፣ የትግሬ ስርዓት ነው። የትግሬ አስተዳደር ነው። ትግሬ ነው በዓለም ላይ ኢትዮጵያን ያዋረደው። በዓለም ላይ አዋርደናል፣ ጠፍተናል፣ ተዋርደናል፣ ቀበቶቻችንን ፈተናል፣ ደማችን ፈሷል። በዓለም ላይ ለማኝ ተብለናል፣ ተዋርደናል። ከዚህ በላይ አለ እንዴ? እናንተ አታፍሩም እንዴ? እናንተ አታፍሩም? እኔ የትኛው ኦሮሞ ማህበረሰብ ነው ያስገደልኩት? የትኛው አማራ ክልል ነው ደም ያስፈሰስኩት? ስለዚህ ዝም ብላችሁ ያልሆነ ተራ ነገር ከመናገር ብትቆጠቡ ጥሩ ይመስለኛል። እውነቴን ነው። ከእውቀት ነፃ ናችሁ እናንተ። ስለዚህ የመጨረሻ ማስተላለፈው መልእክቴ ምንድን ነው? የመጨረሻ ማስተላለፈው መልእክቴ ልክ እንደ መንግስቱ ኃይለማርያም ጠንካራና ወታደራዊ እርምጃ መውሰድ መቻል አለብን። ወይ እነሱ ይጥፉ ወይ እኛ እንጥፋ። ኢትዮጵያ ብቻ አይደለም የሚጀምረው፣ አጠገባችን ካለው ወይ እነሱ ያለንበት መጥተው ያጥፉን ወይ እኛ ያሉበት ቦታ ሄደን እናጥፋቸው። ይህ ጊዜው የአንድነት ጊዜ አይደለም። ስለ ሰላም የሚሰበክበት ጊዜ አብቅቷል። ስለ ሰላም የሚሰበክበት፣ ስለ ኢትዮጵያዊነት የሚሰበክበት ጊዜ ያበቃበት ጊዜ ነው። ቻው ቻው፣ አለቀ። እነሱን ከደመሰስን በኋላ ነው፣ እነሱን ካጸዳን በኋላ ነው ኢትዮጵያዊነት እንደ አዲስ የሚጀምረው። እነሱን ሁሉ ማጥፋት መንግስተ ሰማያት ትገባለህ፣ ጽድቅ ነው። ጀና ትገባለህ። ፈጣሪ ሁሉ አይጠይቅም እነሱን ካጠፋ። ስንት ኦሮሞ ህዝብ ነው እየታረደ ያለው? Wake up። ያ የሚሞተው የኦሮሞ ህዝብ የእናት ልጅ ቢሆንስ ምንድነው የሚሰማ? ወንድም ተገሎብህ ቢሆን ምንድነው የሚሰማ? እህት ተገላብህ ቢሆን ምንድነው የሚሰማ? ወልዲያ ላይ የፈሰሰው የአማራ ህዝብ የአማራ ደም፣ ጎንደር ላይ የፈሰሰው የአማራ ደም ያ አይሰማህም? ኢትዮጵያዊነት ማለት ያ ነው። ጎንደሬው ጎንደር ላይ ሲሞት ኢትዮጵያዊነት እንደዛ ነው። ኦሮሞ ሲሞት ኢትዮጵያዊ ወንድሜ እንደዛ ስትል ነው ኢትዮጵያዊነት። በስም ብቻ ኢትዮጵያዊ የለም። ደም በደም ነው የምንመላለሰው። እስር ቤት ምናምን ፍርድ ምናምን የሚባል ነገር የለም። ደም በደም ነው። ደም በደም ነው። ኦሮሚያ ውስጥ 10,000 ሰው ተገሎ ከሆነ ከትግራይ 50,000 እንፈልጋለን። ኦሮሚያ ላይ 10,000 ሰው ከተገደለብን ከትግራይ 50,000 እንፈልጋለን። አማራ ክልል ላይ 10,000 አማራ ህዝብ ከተገደለ ከትግራይ 50,000 እንፈልጋለን። በእስር የሚባል ነገር የለም። ዲፕሎማሲያዊ የሚባል ነገር የለም። እዚህ Europe ላይም አሜሪካ ላይም አንድ የኦሮሞ ልጅ ከጠፋ በትግራይ 10 ማጥፋት መቻል አለብን። ደም በደም ነው የምናወጣጣው። ይህ የሰላም ጊዜ አበቃ፣ expired ሆኗል። አጥፍቶ መጥፋት ነው። ይሄ ነው የመጨረሻ። ይህ የመጨረሻ መልእክቴ ነው። ለገባው ማለት ለገባው ለተረዳው፣ እየቀለዱብን እያሳቀቁ እየሰደቡን የምንኖርበት ምክንያት አይኖርም አይኖርም።
እነዚህ ምግብ በልተው የማያውቁ ቁልቋላሞች፣ ረሃብተኞች እድሜ ለኦሮሞ ኦሮሚያ ክልል አበላናችሁ፣ አጠጣናችሁ፣ ሰው አደረግናችሁ፣ ክብርን አሳየናችሁ፣ ህይወትን አሳየናችሁ።
አስገብተኝ ባልሆነ እንዴት ነክ?
ሰላም ነው ወንድም፣ ልሰጠው የምትፈልገው አስተያየት አለ?
እንዴ ቀላል አስተያየት ትሰጣለህ እንዴ? በጣም አስተያየት ትሰጣለህ። እንዴት ነው? መጀመሪያ
ሰላም ነው። ተናገር።
ነገረው ነገር ልክ አይመስለኝም።
ባለፈው በ comment ን
ህዝቦች ህዝቦች ይቀጥላሉ። እየሰማክ ነው? ህዝቦች
አዎ፣ ባለፈው comment ላይ comment ን አይቼዋለሁ። ምንድን ነው ያልከኝ? እዚህ ጀርመን ላይ ላንተ petition እየተሰባሰበ ነው ፊርማ፣ ኢትዮጵያ deport ትደረጋለህ ስትለኝ ነበር። ምንድን ነው አላማ አንተ? ከዚህ ሲጀምርልኝ ምንድን ነው አላማ? Europe ለእኔ ዲያስፖራ መልሰ ግባና request ላክልኝ። ለእኔ ዲያስፖራ ኦሮሞና አማራ ለእኔ ፊርማ ያሰባስባል። መቼም አንተ የወያኔ ተላላኪ የሆነ አላማ ከሌለ በስተቀር እንደዚህ ብለህ አትለኝም። ና ግባ። ና ግባ። እያንዳንድሽ አፍሽን የምትካፈቺ፣ እያንዳንድሽ አፍሽን የምትካፈቺ ማለት ነገ ኦሮሚያ ላይ በፓስፖርት እንደ ስደተኛ ሆነሽ የምትገቢበት ጊዜ ቅርብ ነው። ኦሮሚያ ላይ በፓስፖርት ትገቢያለሽ፣ ወደድሽም ጠላሽም በፓስፖርት ትገቢያለሽ። በፓስፖርት የምትገቡት ደግሞ ለስራ አይደለም፣ ለልመና ትመጣላችሁ። ጊዜው ሩቅ አይደለም፣ በጣም ጊዜው ቅርብ ነው። ኦሮሚያ ላይ መታችሁ ልመና ስለ ማርያም፣ ስለ መብራን፣ ስለ ብርሃን፣ ስለ አቡነ አረጋዊ እያላችሁ ኦሮሚያ ላይ መታችሁ ለልመና በፓስፖርት ትገባላችሁ። በፓስፖርት ትገባላችሁ። ዛሬ የምትሰደቢ አፍሽ የምትከፍቺ እኔ የአዲስ አበባ ልጅ የአራዳ ልጅ የምትይ ሁሉ ማለት አዲስ አበባ የኦሮሞ ነች። ወደሽም ጠላሽም እነግርሃለሁ። አዲስ አበባ የኦሮሞ ነች። እኔ የአራዳ ልጅ ነኝ፣ what's up what's up፣ የጨርቆስ ልጅ ነኝ፣ የፒያሳ የቦሌ፣ እኔ የአራዳ ልጅ what's up የአራዳ ልጅ የለም። በቅርቡ ይቀራል። አብሮ መቻቻል ከሌለ መከባበር ከሌለ ይቀራል። ከኦሮሚያ ላይ ትወጫለሽ። ኦሮሞ ወንድሞች፣ አማራ ወንድሞቻችን እነሱ ለአማራ ኦሮሚያ ምድሩ ነች፣ ሀገሩ ነች። ኦሮሞ አማራ ይኖራል፣ ችግር የለም። ሌላ ግን ማለት ዛሬ የምትደበድቡን የምትሰድቡን ነገ በቪዛ ትገቢያለሽ። በቪዛ ስለ አቡነ አረጋዊ፣ ስለ መለስ ዜናዊ፣ ስለ መለስ ዜናዊ እያላችሁ፣ ስለ መለስ ዜናዊ እያላችሁ እየለመናችሁ ኦሮሚያ ክልል ላይ ለልመና የምትመጡበት ጊዜ ቅርብ ነው፣ በጣም ቅርብ ነው። እኔ የአራዳ ልጅ የሚባል ነገር እናስቀረዋለን። ወደድክም ጠላህም የአራዳ ልጅ ነኝ። What's up what's up ሚኪ ሚኪ ማራኪ ሚኪ የንትና what's up ናትናኤል ሳጥናኤል what's up man የለም የለም። አዲስ አበባ የኛ ናት። ወደድሽም ጠላሽም ለማኝ እናረጋችኋለን። ለአረብ ሀገር ሰው ግርድና እንደሚሄድ ሁሉ ማለት ኦሮሚያ ላይ ገረድ እናረጋችኋለን፣ እጣቢ እናረጋችኋለን። ቂጣችንን እያጠባችሁ ትኖራላችሁ። ወደዳችሁም ጠላችሁ።
ቂጣችንን እያጠባችሁ ትኖራላችሁ። ይህ ግድ ነው። ኦሮሚያ ላይ ያለው ሀብት፣ ኦሮሚያ ላይ ያለው ወንዝ፣ ኦሮሚያ ላይ ያለው እህል እንኳን ኢትዮጵያን አፍሪካን ያበላል። አፍሪካን ማብላት የሚያስችል ብቃት አለው ኦሮሞ መሬት። እናንተን ግን ድንጋዮቻችንን እንኳን አናበላም። ድንጋይ እንኳን ድንጋዮቻችንን እንኳን አናበላም፣ አናበላም። ድንጋዮቻችንን አናበላም። የአራዳ ልጅ የሚባል ነገር የለም። የታባ የአራዳ ልጅ፣ የታባ የአዲስ አበባ ልጅ። አዲስ አበባ የኦሮሞ ነች። አዲስ አበባ በግመል ነው ተሰደ የመጣኸው። በግመል ላይ ማሻላህ ማሻላህ ጣጥ ጣጥ ልክ እንደ አረብ በግመል ነው ተሰደ የመጣኸው። በአህያ ነው ተጭነ ከክፍለ ሀገር ወደ አዲስ አበባ የገባኸው። ኬት አባ መተህ ነው የአዲስ አበባ ልጅ የምትለው? ገና ይጣራል ይጣራል። የኦሮሞ ደም የሌለበት ይጣራል። በዚህ ስርዓት ውስጥ የገደላችሁ ትጣራላችሁ፣ ትጣራለህ፣ እናጣራሃለን። እኔ የአዲስ አበባ ልጅ ነኝ የእንትን ኬት አባ ስደተኛ ምረ ስደተኛ ሁላ ምረ ስደተኛ ረሃብተኛ በኮንትሮባንድ ነው የገባችሁት እንዴ? በኮንትሮባንድ ገብተህ ህጋዊ ሆንክ። ምረ ስደተኛ ሁሉ ተሰብስበ ኦሮሚያ ኦሮሞ ገፍተ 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 ልክ ቡራዩ ጋር አደረሳችሁት ገፍታችሁ ከመሃል። ስለዚህ ገና አፈር ደቼ እናበላችኋለን። አፈር ደቼ አፈር ደቼ። እናንተ ሚዲያ ላይ ተሰደብኩ ነው፣ ሚዲያ ላይ ተሰደብኩ ነው እናንተ የምትሉት። እናንተ ሚዲያ ላይ ተሰደብኩ ነው። ጨርቅህን ጥለህ አስወጣሃለሁ። እናንተ የኤርትራን ህዝብ ራቁቱን ከኢትዮጵያ ምድር እንዳስወጣችሁት እኛም ደግሞ እናንተን ተራችሁ ከጨርቃችሁን እንኳን ሳትይዙ በቁንጣ እንደመጣ በቁንጣ ነው የምናስልክ የምናስወጣ። ከመቀሌ በቁንጣ እንደመጣ ወደ መቀሌ በቁንጣ ልካል። ያው እንደተለመደው ያው ይሄ ቁልቋል ነው የሚባለው በለስ ያን እሾኩን አንበጣ ሄዶ መለቃቀም አንበጣ መብላት ነው እንደተለመደው። ሌላ ምግብ የለም። ትግራይ ላይ ምን ምግብ አለና ነው? ምንም ምግብ የለም። ምን። ስለዚህ ሌሎቻችሁ የኢትዮጵያ ሕዝብ ጥላቻ የለኝም። ለአማራው ሕዝብ ልዩ ፍቅር አለኝ። አማራን ሕዝብ እወዳለሁ፣ ኦሮሞን እወዳለሁ፣ ደቡቡንም እወዳለሁ፣ ጋምቤላውን፣ ሁላችሁንም የኢትዮጵያ ልጆች ከትግሬ በስተቀር እና ሁላችሁ ኑሩልኝ። እኔ ወያኔ ሲወድቅ ኢትዮጵያ ስገባ ምን እንደማደርግ አውቃለሁ። ትግራይ ምድርን እሸጠዋለሁ፣ እሸጠዋለሁ። ለአረብ ነው የምሸጠው፣ ለአረብ እሸጠዋለሁ። ለአረብ ግመላቸውን እንዲያውሉበት አደርገዋለሁ። ለአረብ ነው የምሸጠው ትግራይ ምድርን ግመል እንዲያረቡበት አደርገዋለሁ። ወደድክም ጠላ ምረ ረሀብተኛ እኛ እኮ ነን ኦሮሞች ሰው ያደረግናችሁ። እድሜ ለኦሮሞ፣ እድሜ ለኦሮሞ ሰው አደረግናችሁ። ሰው አልነበራችሁም እኮ እናንተ ግማሽ ሰው ነበራችሁ። ግማሽ ግማሽ ሰው። አመሰግናለሁ። ሰላማችሁ ይብዛልኝ።